ከትላንት ጀምሮ እኔ በቃ በእንባ ተሞልቶ ነበር የኛ ጓደኛ። አሁን ቀጥታ ወደ አዳማ ነው የምንሄደው።
መቼም ጆን እተማመንበታለሁ። በጣም ምርጥ ሰው ነው። ማንም ሰው ከፍቶት እንዲያይ አይፈልግም።
እና እኔ እግዚአብሔርን ከማታ ጀምሮ በቃ እኔ እንጃ፣ እኔ ከምር ማልቀሱ የሚባለው ነገር ራሱ ትንሽ ነገር ነው የሆነብኝ ከምር።
ዛሬም እየደወልኩላቸው ነበር። አዳር መተኛት አልቻልኩም።
ቅዱስ ነው ይበልጣል ከራስ ጓደኛ። ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
ሰላም ሰላም፣ ውድ የጆሲ 27 ቤተሰቦች እንዴት ናችሁ? አለሁኝ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛልኝ እያልኩኝ ያው ጥሩ ጥሩ ነገር እንዲገጥማችሁ የኔ ወንድማችሁ መልካም ምኞት ነው። ዛሬ ያው እንደምታውቁት ደብሮናል ሁላችንም እዚህ ያለነው በሙሉ። የምሬን ነው የምላችሁ። በጣም ነው የከፋን። በጣም ነው እኔ በራሴ በጣም ነው የጨነቀኝ፣ ምን ማድረግ እንዳለብኝ ሁላ መፍትሄ እስካጣ ድረስ ማለት ነው። እና አንዳንድ ጊዜ የሆነ የምትወዱት ሰው የማይሆን ነገር ሲገባባችሁ እናንተም አብራችሁ ትገባላችሁ። ምክንያቱም ያ ሰው እናንተ ለዛ ሰው ክብር ሲኖራችሁ፣ ፍቅር ሲኖራችሁ ልክ እንደዛ ነው የምትሆኑት። እና እንግዲህ ፈኪ ማለት በጣም መወዳት ማከብራት እህቴ ናት። አህሙ ማለት በጣም መወደው ማከብረው ወንድሜ ነው። እና ምን ላድርግ እኔ ጨነቀኝ። ብዙዎቻችሁ አይዞህ አንተ መላ አታጣም ምናምን እያላችሁኝ ነው። አዎ እኔ የምችለውን ለማድረግ አሁንም ቢሆን ወደኋላ አልልም። ምክንያቱም እኔ አንድ የሰው ልጅ ማን አይደለም አህሙና ፈኪ ቀርቶ ማንም ሰው ሲጣላ አያምርበትም። አንድ ላይ ሲሆን ነው የሚያምርበት። ፍቅር ነው የሚሻለው፣ ጸብ ምንም ጥቅም የለውም። እና ያም ሆነ ይህ ዛሬ እዚህ የተገኘንበት አንድ ዓላማ አለ። ከዛ በፊት ግን እነሱ ሰላም ይበሏችሁ። ያው ከጧት ጀምሮ ሳገኛቸው ፊታቸው እንደዚህ ሆኖ ደብሯቸው ከፍቷቸው ምናምን ያገኟቸው እና እነሱ እንደዚህ ሆኖ ሳያቸው በጣም ነው ያስጠላኝ ማለት ነው። በጣም የከፋኝ። ለማንኛውም ሰላም በሏቸው እስኪ አንድ ጊዜ ቤተሰቦች።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው የጆሲ 27 ቤተሰቦች? እኔ ያለሁ አልሐምዱሊላህ ደህና ነኝ። በነገራችሁ ላይ ትላንትና ማታ በለቀኩት ቪዲዮ በጣም ብዙ ሰዎች አይዞሽ ምናምን ስትሉኝ ነበር እና አንዳንድ ጥሩ comment ኦችም ነበር። በስልክም እየደወላችሁ አይዞሽ ምናምን ያላችሁኝ ያላችሁ እና በጣም ነው የማመሰግናችሁ። ሌላ ምንም የምለው ነገር የለኝም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጆ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንግዲህ ያው በዚህ ሁለት ቀን እየተፈጠረ ባለው ነገር ያው ሁላችሁም የምታውቁ ናችሁና በጣም የሚያስጠላ ነገር ነው ማለት ከሰው ጋር ተላምዶ ምናምን በመሀል ክስተት ሲፈጠር እኔ ስሜቱን በጣም በጣም ነው እንትን እምልና በራሴም ደርሶ ያለ ነገር ስለሆነ ማለት ነውና በቃ ሁለት ቀናቸው ነው። ሁለት ቀንም በሙሉ እኔ ከፈኪ ጋር ነኝ እና በጣም በቃ እያለቀሰች ምናምን በጣም ረብሻኝ ነበረ። በቃ እኔ እሷ ስታለቅስ እኔም አለቅሳለሁ፣ ምክንያቱም ይከፋኛል። እንደገናም ደግሞ ሰው ጋር ምናምን ተላምዳችሁ ምናምን በመሀል ክስተት ሲፈጠር ምናምን በጣም ነው የሚከፋው። የምር መቼም የደረሰባችሁ ሰው የምታውቁ ይሆናል። ሰው የደረሰበት ሰው ብቻ ነው ስሜቱን ሊረዳ የሚችለው ማለት ነው። እና እስቲ ዛሬ እንግዲህ ጆሲ ያው መፍትሄ ይዞ የመጣ ይመስለኛል እና በእሱም ደግሞ በቃ እህቴ እያለቀሰች ምናምን አዝና ማየት ስለማልፈልግ እኔ እንኳን መሄድ ባልችል እሷን ከሱ ጋር ሂደው ሰላም ፈጥረው፣ መቼም ጆን እተማመንበታለሁ። በጣም ምርጥ ሰው ነው። ማንም ሰው ከፍቶት እንዲያይ አይፈልግም። የሁሉ ሰው በቃ ሁሉ ሰው ደስተኛ ሆኖ እንዲኖር የሚፈልግ አይነት ልጅ ነው እና በቃ እስቲ ሶፊ ምንም አታስቢ፣ አትጨነቂ፣ በቃ ሁሉን ነገር ለኔ ጣዩ፣ አስተካክዬ ሁሉንም ነገር አስማምቼ እመልሳችኋለሁ፣ ምንም እንዳታስቢ ምናምን ብሎኛል። እስቲ ደግሞ እሱ የሚለውን እንስማ።
በቅድሚያ ግን እኔ እግዚአብሔርን ነው የምላችሁ፣ ሁላችሁንም ሳላመሰግን ማለፍ አልፈልግም። እኔ ከዚህ ከእህቶች ጀምሮ እዚህ ካሉት ከሶፊ፣ ከሷ፣ ከፈኪ፣ ከእናንተ፣ ከ audience፣ ከሁላችሁም ጀምሮ በጣም አመሰግናለሁ። በቃ ከፈጣሪ ቀጥሎ የሆነ ነገር ሲፈጠር፣ የሆነ ችግር ሲፈጠር በእኛ ዙሪያ በምን ሲሆን እኔ ላይ ነው እንትን የምትሉትና በቃ የምትተማመኑብኝና እግዚአብሔር ያክብርልኝ። የምሬን ነው የምላችሁ። እንደዚህ ስታረጉ ለእኔ ትልቅ ኃላፊነት፣ ትልቅ ብርታት፣ ከዚህም በላይ የተሻለ ሰው እንድሆን ስለምታደርጉኝ እጅግ በጣም አመሰግናለሁ። ለሁላችሁም እግዚአብሔር ያክብርልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። በቅድሚያ በመቀጠል ግን ዛሬ እዚህ የመጣሁበት ዋናው አላማዬ ዛሬም እየደወልኩላቸው ነበር። አዳር መተኛት አልቻልኩም። በጣም ነበር የጨነቀኝ። እነሱ እሷም እያለቀሰች ነው ትለኛለች፣ እሷ ደውላ እዛ የሀሙ ደግሞ ስደውልለት ምናምን በቃ እንደደበረው ነው የሚያወራኝ ምናምን እና እኔ ቤቴ ተኝቼ ሀሳቤ እሷ ጋርና እሱ ጋር ነበር ብትንትን ብዬ ማለት ነው። እና ምንም ሰላም ማግኘት አልቻልኩም። የእውነት ነው የምነግራችሁ። ስለዚህ አማራጭ የለኝም። እዚሁ ሆኜ ከምጨናነቅ ያለውን ነገር ብቻዬን ልሄድ ነበር ያሰብኩት፣ ግን ብቻዬን መሄዱ እዛ ማውራት ነው፣ ሌላ ጥቅም የለውም። ስለዚህ ምን ሀሳብ አሰብኩኝ፣ ሁለቱን እሷንም በቃ እንደዚህ እያለቀሰች ማየት አልፈልግም። ፈኪዬ ስትስቅ እንጂ ስታለቅስ ማንም አይወድም፣ እሷም አያምርብሽም። በቃ አንቺ ፈገግታ ነው። ፈጣሪ ብዙ ነገር አሳልፈሻል፣ ብዙ ነገሮችን። እኔ comment ላይ ብዙ ሰዎችን እያየሁ ነበረ። እባካችሁ ፈቲ ላይም እንትን አትበሉባት፣ ፈቲዬ ብዙ ነገሮችን አልፋ የመጣች ልጅ ነች፣ የበፊቱ ታሪኩ ያሳስባታል ምናምን እያላችሁ ብዙ ነገር እሷን ለመደገፍ የምትሞክሩ፣ አህሙንም ደግሞ በቃ ምስኪን ልጅ ነው ምናምን፣ ሁለቱም አንድ ናቸው፣ ቀርባችሁ ብታያቸው ማለት ነው። ለሁለቱም ላይ ምንም መፍረድ አትችሉም ነበረ። በጣም ነው ደስ የሚሉት፣ በጣም ነው በቃ ፍቅራቸው። ግን አንዳንድ ጊዜ ነገሮች እኔ አላቅም እንዴት ውስብስብ እንደሚሉና ያን ነገር ደግሞ የሚፈታው ፈጣሪ ነው። ከፈጣሪ ቀጥሎ እኛ እንደ ጓደኛ እንደ ቤተሰብ ቀረብ ብለን ስንመካከር ስለሆነ ዛሬ እዚህ የተገኘንበት ዋና ዓላማ እነሱን ፈኪዬንና ሶፊዬ ብትሄድ ደስ ይለኝ ነበር፣ ግን ሳስበው እሷም ትንሽ ያለችበት ሁኔታ ስለማይመች ከዛ በፊት ግን መቅዲዬ ሰምታ ነበረ ነገሩን እና በጣም ግርግር እንደነበረ ምናምን ሁሉን ነገር ያለውን ነገር አስረድቻታለሁኝ። ግን እሱ ነገር መምጣት አልቻለችም ነበር ትላንት። ቤቷ ሆና እሷ ራሱ እንደከፋት 40 ጊዜ ነበር ስደውልልኝ የነበረውና ዛሬ አሁን መታለች። ነይ መቅዲዬም እዚህ ትገኛለች ማለት ነው እኛ መሀል። እና ቤተሰቦቼ ስለዚህ አሁን መቅድዬም እዚህ ትገኛለች። ትላንት ያልመጣችበት ዋና ዓላማ ስላልተመቻት ነበረ፣ መምጣት አልቻለችም ምናምን። ግን ቤቷ ሆና እያለቀሰች እንደነበረ ጓደኝነታችን ሊፈርስ ነው ወይ እንዴት ነው የምንሆነው እያለች ከባድ ድብርት ውስጥ እንደነበረች ነበር ስነግረኝ የነበረው። እስኪ ሰላም በያቸውና ያለውን ነገር ንገሪያቸው። ትላንት ምን አይነት ስቃይ እንዳሳለፍሽ ቤትሽ ሆነሽ ምናምን ንገሪያቸው።
ያው ከሞላ ጎደል እነሱም ብለውታል። ግን ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን። ያው ክብሩ ይስፋ ደህና ነን። ያው እንደሰማችሁት ነው። በጣም ነው የሚያሳዝነው። ከምር እኔም ያልጠበኩት ጉዳይ ነበረ እንትን ያለብኝ። ግን ያው እኛ ባሰብነው ምንም ነገር አይሆንም። ለዛ ግን የተሻለ ነገር አለ። በቃ ነገን የተሻለ ነገር ማሰቡን ይሻላል። ምክንያቱም ዛሬ ይሁን ነገር ቢበላሽብን ነገ ጥሩ ነገር እንደሚስተካከል ነው ያመንኩት። እኔ እንጃ፣ እኔ ያው በራሳችን ብዙ ነገር ይደርስብናል። ግን አይዞሽ ማለቱ ራሱ ይከብዳል ለሰው። እኔ እንጃ ሁኔታውን እኛ ውስጣችን ውስጧ ላይ ያለውን ነገር ውስጣችን ላይ ያለውን ነገር እስካልተመለከትነው ድረስ አይዞሽ ወይም እንደዚህ እንደዚህ ብንል ብዙ እንትን የለውም። ግን እኛ እንደ ጓደኝነት ማድረግ ያለብንን ነገርና ሁኔታው እንዳይበላሽ ምናምን እንዳንለቅ ማድረግ ያለብንን ነገር ሁላ ለማድረግ ሁላችንም ዝግጁ ነን። እና እኔ እግዚአብሔርን ከማታ ጀምሮ በቃ እኔ እንጃ፣ እኔ ከምር ማልቀሱ የሚባለው ነገር ራሱ ትንሽ ነገር ነው የሆነብኝ። ከምር በጣም ነው የከፋኝ። እግዚአብሔርን በጣም ነው ያለቀስኩት፣ በጣም ነው የተከፋሁት፣ በጣም ሁኔታዎቹ ላይ ማለት ነው። በጣም በዛ ላይ ደግሞ ሶፊ ደውላ ፈኪ እያለቀሰች ነው ደብሯታል፣ እንደዚህ እንደዚህ ምናምን ነገር ብላ ስትነግረኝ እኔ እንጃ አላቅም። በጣም ነው የከበደኝ። እግዚአብሔር ለጆሲ ራሱ ደውዬ እኔ ምን ማድረግ እንዳለብኝ ራሱ አላወቅኩም ነበር። አጋጣሚ መምጣት ያልቻልኩበት ጉዳይ ስለነበረ ነው። ግን እኔ እንጃ ግን
እና እንደነገርኳችሁ ነው፣ እሷን መምጣት ስላልቻለች ነበረ እንደዛ የተፈጠረው ማለት ነው። ከትላንት ጀምሮ እኔ በቃ በእንባ ተሞልቶ ነበር የኛ ጓደኝነት እና ከትላንት ጀምሮ ጓደኝነታችን በእንባ ተሞልቶ ነበር። እሷ በዛ ታለቅሳለች፣ እቺ ቤት ታለቅሳለች፣ አህሙ እዛ ሆኖ ደበረኝ ይለኛል፣ ናፍቃችሁኝ ይለኛል። እኔ በጭንቀት ላብድ ነበር። በጣም ነው የከፋኝ። ለማንኛውም ዛሬ እንግዲህ ከእግዚአብሔር ጋር ወስነናል። እኔና ፈኪዬ አማራጭ ሳጣ በቃ አዳማ ፈኪን ይዣት ሂጄ እሱ ካለበት ወስጃት እዛው ላይ መፍትሄ ለመፍጠር እንሞክራለን። ቁጭ ብለን በስነ ስርዓት እሱም ምንድን ነው ገብቷል መናገር አልቻልኩም ያለው አህሙ ምንድን ነው እሱንም እዛው እንዲነግረን፣ ፈኪም ደግሞ አልተረዳችኝም ያላት ያልተረዳችው ነገር ምንድን ነው? ሁሉን ነገር ዛሬ ፍርጥርጥ አድርገን የምናወጣው ይሆናል። እንግዲህ አህሙም እስካሁን ነገሩ ቀለል ይልለታል ብዬ አስባለሁ። መናገር የሚችልበት ሁኔታ ላይ ይሆናል ብዬ አስባለሁ። ስለዚህ አሁን ይዣት የሄድኩት ለዛ ነው ማለት ነው። ስለዚህ ፈኪዬ እዛ ከሄደን በኋላ አደራ በቃ የሚልሽን ነገር በስነ ስርዓት በማዳመጥ እሱም ደግሞ ምን ምን እንደሚልሽ እዛው ላይ የምንሰማ ይሆናል። ምን መረዳት ያልቻልነው ምንድን ነው ገብቶሻል? እንዴት እስከ ዛሬስ እኔ እንዴት አህሙና እኔ አንተዋወቅም ማለት ነው? Everything በስነ ስርዓት listen ሆነሽ ቀስ ብለሽ ትሰሚዋለሽ። ከዛም በኋላ መረዳት ያለብሽን ነገር በሙሉ ትረጂዋለሽ ማለት ነው። እሺ፣ ስለዚህ እንደዛ እናደርጋለን። አንቺ አይክፋሽ፣ አታልቅሽ። ነገሮች ሁሉ ይስተካከላሉ። ነግሬሻለሁ። ዛሬ ደስታ ቢሆን ነገ ሀዘን ነው። ነገ ሀዘን ቢሆን ከነገ ወዲያ ደስታ ነው። አሁን ቀጥታ ወደ አዳማ ነው የምንሄደው። ፈኪዬ አሁን ምንም እንዳትይ፣ እንዳይደብርሽ፣ ምን እንዳይልሽ፣ ማዘኑ አስፈላጊ ነገር አይደለም። እንሄዳለን። እሺ እንሄዳለን። ሁሉ ነገር እናስተካክለዋለን ከፈጣሪ ጋር። ፈኪዬ አይዞሽ፣ አይክፋሽ የኔ ውድ እህት፣ ነገሮች ሁሉ ለበጎ ነው። አንቺ መልካም ሴት ነሽ። የመጣሽበት ብዙ ነገር አለ። ያን ነገር ረስተሽ አሁን ይሄ ደስታሽ አለ ፊትሽ ላይ አይደለም እናነበው እስከ ዛሬ ጓደኝነታችን። አሁንም ቢሆን ይሄን ደስታ ይዘሽ እንድትቀጥይ ነው የምፈልገው። አህሙም ቢሆን ምርጥ ልጅ ነው። እሱ የጓደኝነታችን አንዱ መሰረት ነውና እኔ አሁን ምን እንደናፈቀኝ ታውቃላችሁ? ጓደኝነታችን ተሰብስበን የምንስቀው፣ የምንጫወተው፣ የምንደሰተው ነገር እሱ ነው የናፈቀኝና እሱ ነገር ደግሞ እንደሚሳካ እንደሚሆን 100% እርግጠኛ ነኝ። ዛሬ ሂደን መፍትሄ እናገኝለታለን ማለት ነው። ስለዚህ ሶፊዬ እንዲቀናን ዱአ አድርጊልን። እኔ ጨንቆኛል። ዱአ አድርጊልን፣ መርቂልና።
የምር እኔ በቃ አሳክተው ሁሉንም ነገር አስማምታቸው ደስተኛ ሆናችሁ እንደምትመለሱ በቃ ምንም ጥርጥር የለኝም። እና ደግሞ አላህ በሰላም ያስገባችሁ፣ ያሰባችሁትን ነገር በሙሉ ያሳካላችሁ። በቃ ፈኪም ደስ ብሏት፣ አሙም ደስ ብሎት፣ አንተም እኛም ደግሞ አላህ ከጭንቀት ሁላችንም ይገላግላል። ሁሌም ደስተኛ ያድርገን። ከኛም አልፎ ደግሞ ሰዎችን የምናስደስት አላህ ያድርገን እና በቃ አላህ ከእናንተ ጋር ይሁን። አላህ በሰላም ተመለሱልኝ። እወዳችኋለሁ።
እኛም በጣም ነው የምንወድሽ። ስለዚህ በቃ ቤተሰቦቻችን እናንተም ዱአ አድርጉልኝ። ከጓደኞች አልፎ ብዙ የተጣሉ ወንድምና እህቶች ብዙ ሰዎችን ለማስታረቅ ከእግዚአብሔር ጋር ተሳክቶልኛል። ያው ከዚህ በፊትም ብዬው ነበረ። በቃ አሁንም እንደሚሳካልኝ ተስፋ አደርጋለሁ። በእርግጥ የነሱ ያለመረዳዳት እንጂ የጸብ ችግር አይደለም፣ ግን እናግባባቸዋለን ብዬ ተስፋ አደርጋለሁ። እናንተ audience ኡ በሙሉ እኔ ላይ የጣላችሁብኝን እምነት እንደማስተካክለው እንደማሳካው እርግጠኛ ነኝ። ስለዚህ ዛሬ ወደ አዳማ እንሄዳለን። ጥሩ ነገር እንዲገጥመኝ፣ መልካም ነገር እንዲገጥመን ሁላችሁም ተከታተሉን፣ አብራችሁን ሁኑ። በተረፈ ግን በጣም ነው የምንወዳችሁ የምናከብራችሁ። ወደ ቤት እንሂድና የምንይዘው እቃ ስላለ እቃውን ይዘን የምንሄድ ይሆናል ማለት ነው። እሺ እንሂድ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃኤል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።
እሺ ቤተሰቦቻችን አሁን ወደ መናኸሪያ እየሄድን ነው። ከመናኸሪያ እንግዲህ መኪና ይዘን ወደ አዳማ የምንሄድ ይሆናል ማለት ነው። ትንሽ አየሩ ደግሞ ዝናብ ሆነብን።
ይበርዳል ምናምን፣ አይዞሽ እና እንደዛ ነው ቤተሰቦቻችን። እስኪ ተከታተሉ፣ አብረን የምናየው ይሆናል። ሁሉ ነገር መልካም ይሆናል ብዬ አስባለሁ። እግዚአብሔር ጋር ይስተካከላል። ተከታተሉ።
ውል አጣብኝ የማስበው ቀልቤን እንዴት ልሰብስበው? ከፍቶኝ ሳዝን ውላለሁ። የሆንኩትን ነገር እኔ ምን አውቃለሁ? በጫወታ መሃል አንተን አስባለሁ።
ሳቅ ጨዋታህን ለምጄ ይናፍቀኛል፣ ያንተን ባላቅም ለእኔ ሳንተን ያሰኘኛል። ሰው ናፍቄ ችዬ እንዴት ዝም እላለው? ሰበብ ፈጥሬ በምክንያት አይሃለው። ሳላይ አሉልም አይሆንም አይቀርም፣ ካለህበት እመጣለው፣ ናፍቀኸኛል አይሃለው።
እንግዲህ ቤተሰቦቻችን መናኸሪያ ደርሰናል ማለት ነው። ቀጥታ አሁን መኪና ይኖራል ብለን ተስፋ እናደርጋለን። ቀጥታ የምንሄድ ይሆናል። ተከታተሉ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ።
የሰራውን ቤት አታውቀውምና ልብህ ቁልፉን ይስጥህ እየው ክፈትና።
በጣም በጣም
በጣም በጣም
በጣም ነው እምወድ።
በጣም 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 ነው
እምወድ።
እሺ ቤተሰቦቻችን አዳማ ድረስ መተናል ማለት ነው፣ ቃላችን አክብረን። ስለዚህ አሁን አህሙ ፈኪ by the way እንደምትመጣ አልነገርኩትም፣ አያውቅም። እኔ ብቻ እንደምመጣ ነው የነገርኩት። ስለዚህ አሁን ለአህሙ ደውልለትና ወይ ካለበት እንሄዳለን ወይም ደግሞ እኛ ካለንበት የሚመጣ ይሆናል። ሁሉንም አብረን የምታዩት ይሆናል። ልደውልለትና የሚለውን እንስማ። ምን እንደሚል አላውቅም። ሲያያት እንዴት እንደሚሆን አያውቅም እንደምትመጣና። Hello።
Hello።
ወይ አህሙ እንዴት ነሽ?
እንዴት ጆይ አባቴ ሰላም ነው?
አለሁልሽ የእኔ አባት። ምንድን ነው ስልክ የማታነሳው?
ኧረ እባክህ እዚህ እየዘነበ ምናምን ነበርና ስልኬን ቻርጅ ላይ ሰክቼ።
አዎ እኔ ራሱ እኮ እንደ አጋጣሚ ሲያባራ ነው የደረስኩት ምናምን እና የቱ ጋር ነሽ? ደርሻለሁ።
የት አዳማ?
አዎ አዳማ ገባሁ እኮ።
ወላሂ አማከልላ።
እግዚአብሔርን አዳማ ነኝ ወንድሜ።
አመረራችሁት እንዴ?
እንዴ እኔ ምን ላድርግ?
ብቻ ነህ ከእሷ ጋር?
ኧረ ብቻዬን ነኝ አባቴ፣ ማንም የለም።
Okay በቃ እሺ። አይ ከተማ ነው ያለሁት።
በቃ እና የት እንገናኝ?
አይ ምኑ ጋር ነው እመጣለሁ።
እኔ እማ ማንም የሚባለው ሰፈር ፍራንኮ፣ ፍራንኮ አካባቢ።
ከተማ ስለሆንኩ።
ፍራንኮ በቃ ማብራት ኃይል ነኝ። ፍራንኮ ቅርብ ነው። መጣሁ፣ እየሮጥኩኝ ልምጣ።
በቃ የሆነ ካፌ ቁጭ ብዬ ልጠብቃ።
ይቻላል። አዎ፣ የት ጋር ትቀመጣለህ?
ችግር የለውም። ኧረ ዝም ብዬ አንዱ ጋር እቀመጣለሁ።
እሺ በቃ መጣሁ፣ ደውልልሃለሁ።
እሺ አባቴ። ቤተሰቦቼ ማን ጋር ነው የመጣው? አይ ብቻዬን ነው ብዬዋለሁ። እንግዲህ ምን እንደሚል ምን የሚል ይመስልሻል?
እኔ እንጃ።
እና እስኪ ለማንኛውም እሱም እየመጣ ነው። እኛ እዚህ ከምንቆም ማናውቀው ሀገር ላይ ባይዘው የአዳማ ህዝብ ደስ ይላሉ። አገሯን በጣም ነው የምታምረውና ለማንኛውም የሆነ ካፌ ቁጭ ብለን እንጠብቀዋ እንጂ ተከታተሉ። ቤተሰቦቻችን ያው የሆነ ካፌ ላይ ቁጭ ብለናል። ኧረ ፈኪ ነቃ በይ የኔ ውድ፣ ኧረ ተይ የኔ ውድ እህት፣ ኧረ ተይ። እና ይኸው አዳማ ደስ መተን የሆነ ካፌ ቁጭ ብለን እየጠበቅነው ነው። እሱም እየመጣው ነው ብሎናል። እንደ ውለታ ምን እንደሚሉላ እኔ ግራ ገብቶኛል። ማርያም surprise ነው የሚሆነው። እስኪ እንደውለት። እንቅልፍም አልተኛው እኮ በእናንተ እያሰብኩ። ወይ አባቴ።
ይኸው ደረስኩኝ እኮ። ምኑ ጋር ነኝ? ፍራንኮ ነኝ።
ይኸው እኔ የሆነ ማደያ ምናምን ያለው ካፌ አለ አይደለ?
ሆራ ሆራ፣ መጣሁ መጣሁ።
እዛ ነው እና አባቴ ነኝ።
መጣሁ መጣሁ።
እሺ ወንድሜ። እኔ እግዚአብሔርም ማለት ነው እኔ አይደለም ጓደኞቼ፣ ማንም ሰው ባይጣላ ደስ ይለኛል። በዚች ምድር ፍቅር ቢሰፍን ደስ ይለኛል። ግን ከባድ ነው እንዴ። መጣ አየሁት። እና ምንድን ነው?
እኔ እንጃ ደነገጥኩ።
ለምን ደነገጥሽው?
ነበረ እግሬን አንቀጠቀጠኝ።
እንዴ ደነገጥኩ ትለኛለች ስታየው።
ልገባ ነው ወደ ውስጥ።
የለም ገቢ አርፈሽ ተቀመጭ። አዴ ዋና ዋና ዋና